መጽሐፈ ኩፋሌ። በዚህ ዓለም በሚመላለሱት ዘመኖች ሁሉ ሰባት ሰባት ተብለው የሚቆጠሩ የዘመኖችን ሥራ ለማወቅ አምልኮቱና ሕጉ የሚነገርባቸውን የዘመኖችን አከፋፈል የሚናገር መጽሐፍ ይህ ነው። ሕጉ ትእዛዙ የተጻፈባቸውን ሁለቱን የዕንቁ ጽላት ይቀበል ዘንድ እግዚአብሔር ሙሴን ወደ ተራራ ራስ ውጣ እንዳለው፣ በወጣ ጊዜ በደብረ ሲና ለሙሴ እንደነገረው የዘመኑን አከፋፈል ነገር የሚናገር መጽሐፍ ይህ ነው። መጽሐፈ ኩፋሌ ምዕራፍ 1። የእስራኤል ልጆች ከግብፅ በወጡበት በመጀመሪያው ዘመን እንዲህ ሆነ። በሦስተኛው ወር፣ ያ ወር በባተ በ16ኛው ቀን እግዚአብሔር ከእኔ ዘንድ ወደዚህ ተራራ ውጣ፣ በጻፍኸውም መጠን ልብ ታስደርጋቸው ዘንድ ሕጉና ሥርዓቱ የተጻፈባቸውን ሁለቱን የዕንቁ ጽላት እሰጥሃለሁ ብሎ ለሙሴ ተናገረ። ሙሴም እግዚአብሔር ወደሚገለጥበት ተራራ ወጣ። የእግዚአብሔርም ብርሃን በደብረ ሲና ተገለጠ። 6 ቀንም ደመና ጋረደው። በሰባተኛይቱም ቀን በደመና መካከል ሆኖ ሙሴን ጠራው። የእግዚአብሔርም ብርሃን በተራራው ራስ ላይ እንደ እሳት ሲነድ ታየ። የእግዚአብሔር ብርሃን በተራራው ራስ ላይ እንደ እሳት ሲነድድ አየ። ሙሴም በተራራው ላይ 40 ቀን 40 ሌሊት ተቀመጠ። እግዚአብሔርም ያለፈውንም የሚመጣውንም ሕጉ የሚጠበቅበትን አምልኮቱ የሚነገርበትን የዘመኑን ሁሉ አከፋፈል ነገር አመለከተው። በዚህ ተራራ ላይ እኔ በምነግርህ ነገር ሁሉ ልብህን አኑር። በአንተና በእኔ መካከል በደብረ ሲና ዛሬ በልጆቻቸው የሚደረገውን እኔ የምሠራውን ሥርዓት ለማስፈረስ ስለሠሩት ኃጢአት ሁሉ እንደተለየኋቸው ልጆቻቸው ይሰሙ ዘንድ በመጽሐፍ ጻፈው አለው። ይህ ሁሉ ነገር በእነርሱ ላይ በመጣባቸው ጊዜ እንዲህ ይናገራል። በፈረድሁባቸው ሁሉ በሥራቸውም ሁሉ ከእነርሱ ይልቅ እኔ እውነተኛ እንደሆንሁ ያውቃሉ፣ ከእነርሱም ጋር ያለሁ እንደሆንሁ ያውቃሉ። አንተም እኔ ዛሬ የነገርኩህን ይህን ሁሉ ነገር ጻፍ። እኔ ቁጣቸውን አውቃለሁና ማርና ወተትን የምታስገኝ አገርን ለልጆቻችሁ እሰጣለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም ወደ ማልኩላቸው አገር ሳላገባቸው ክሳደ ልቡናቸው ጽኑ እንደሆነ አውቃለሁና በልተው ጠግበው ከመከራቸው ሁሉ ወደማያድናቸው ወደ ልዩ ጣዖት ይመለሳሉና ይህን ነገር ጻፍ አለው። ይህቺ መጽሐፍ በእነርሱ ላይ ሥርዓት ትሁንባቸው። እኔ የማዛቸውን ትእዛዜን ሁሉ ይዘነጋሉና አሕዛብንም ተከትለው ወደ ኃጢአታቸው ይሄዳሉና ለጣዖቶቻቸውም ይገዛሉና በእነርሱ መከራንና ጭንቅን ጦርን ለማምጣትም መሰናክል ይሆንባቸዋል። ብዙ ሰዎች በመከራ ተይዘው ይጠፋሉ፣ በጠላቶቻቸውም እጅ ይወድቃሉ። ትእዛዜንና ሥርዓቴን የመሐላዬንም በዓላት ሰንበታትንም በመካከላቸውም የለየሁትን ነዋየ ቅድሳቴን ስሜ በእርሱ ይጠራ ዘንድ ያድርበትም ዘንድ በምድር መካከል ያከበርሁትን ቤተ መቅደሴንና ድንኳኔን ትተዋልና ይጠፋሉ። ኮረብታን መስጊድን ጣዖትን ሰርተው ለመሳት ኮረብታን መስጊድን ጣዖትን ሰርተው ለመሳት እየረሳቸው ይሰግዳሉ። ልጆቻቸውንም ለአጋንንት በልቡናቸው ስተው ለሠሩትም ጣዖት ሁሉ ይሰዋሉ። አዳኝባቸው ዘንድ ወደ እነርሱ ነቢያትን እሰዳለሁ፣ ነገር ግን አይሰሙም፣ ነቢያትንም ይገድላሉ። ሕግን የሚሹ ሰዎችንም ይገድሏቸዋል፣ ከአገርም አስወጥተው ይሰዷቸዋል። ሁሉን ያቦዝናሉ፣ በፊቴም ክፉ ሥራን መሥራት ይጀምራሉ። ከእነርሱም ፊቴን እመልሳለሁ። ለመበዝበዝና ለመማረክ ለመዘረፍ ይሆኑ ዘንድ በአሕዛብ እጅ እጥላቸዋለሁ፣ ከኢየሩሳሌምም መካከል አርቃቸዋለሁ።
በአሕዛብም አገር እበትናቸዋለሁ። ሕጌን ሁሉ፣ ትእዛዜንም ሁሉ፣ ፍርዴንም ሁሉ፣ ሥርዓቴንም ሁሉ ይዘነጋሉ። የወሩን መባቻና ሰንበትን፣ በዓሉንና ኢዮቤልዩን ሥርዓቱንም ይዘነጋሉ። ከዚህም በኋላ በፍጹም ሰውነታቸውና በፍጹም ልቡናቸው በፍጹም እውቀታቸው ከአሕዛብ መካከል ወደ እኔ ይመለሳሉ። እኔም ከአሕዛብ ሁሉ መካከል እሰበስባቸዋለሁ። እገለጥላቸው ዘንድ ይፈልጉኛል። በፍጹም ሰውነታቸውና በፍጹም ልቡናቸው በፈለጉኝም ጊዜ እኔ በእውነት ብዙ ፍቅርን እገልጥላቸዋለሁ። በፍጹም ሰውነቴና በፍጹም ልቡናዬም ወደ ቀና ሕግ እመልሳቸዋለሁ። ለመርገም ያይደለ ለበረከት ይሆናሉ። ተገዢ ያይደሉ ገዢ ይሆናሉ። በመካከላቸውም የምመሰገንበትን ቤተ መቅደስ እሠራለሁ። ከእነርሱም ጋር በረድኤት እኖራለሁ። አባታቸው እሆናቸዋለሁ፣ እነርሱም በሚገባ በእውነት ልጆች ይሆናሉ። ፈጣሪያቸው እኔ እግዚአብሔር ነኝና ፈጽሜ አልለያቸውም አለው። ሙሴም በግንባሩ ተደፍቶ ጸለየ፣ እንዲህም አለ። አቤቱ ፈጣሪ፣ በልቡናቸው ስህተት ጸንተው እንዲኖሩ ማደሪያዎችህ የሆኑ ወገኖችህን አትተው። ይገዟቸው ዘንድ አንተንም እንዲበድሉ ያደርጓቸው ዘንድ በጠላቶቻቸው በአሕዛብ እጅ አትጣላቸው። አቤቱ ይቅርታህ በወገኖችህ ላይ ከፍ ከፍ ይበል፣ የቀና ልቡናንም ፍጠርላቸው። በፊትህ ለማጣላት ከባለሟልነትህም ይጠፉ ዘንድ ከእውነተኛው ሥራ ሁሉ ለማሰነካከል የሰይጣን መንፈስ አይሰልጥንባቸው። እነርሱስ በታላቅ ኃይልህ ከግብፅ ሰዎች እጅ ያዳንሃቸው ወገኖችህና ማደሪያዎችህ ናቸው። ንጹሕ ልቡናን ፍጠርላቸው፣ የተቀደሰ መንፈስንም አሳድርባቸው። ከዛሬ ጀምሮ እስከ ዘላለሙ ድረስ በኀጢአታቸው አይሰነካከሉ። እግዚአብሔርም ሙሴን እንዲህ አለው፣ እኔ ክርክራቸውንም ሐሳባቸውንም አውቃለሁ፣ ክሳዴ ልቡናቸውም ጽኑ ነው። የአባቶቻቸውን ኃጢአት ፍዳና የራሳቸውን ኃጢአት ፍዳ እስኪያውቁ ድረስ አይሰሙም። ከዚህም በኋላ በፍጹም ቅንነትና በፍጹም ልቡና በፍጹም ሰውነትም ወደ እኔ ይመለሳሉ። የልጆቻቸውን ልቡና ቆላፋነትና የልቡናቸውን ቆላፋነት እቆርጣለሁ፣ ንጹሕ ልቡናን እፈጥርላቸዋለሁ። ከዚያች ቀን ጀምሮ እስከ ዘላለም ድረስ እኔን ከመከተል ወደ ኋላ እንዳይመለሱ አነጻቸዋለሁ። ልቡናቸውም እኔን ትከተላለች፣ ትእዛዜንም ሁሉ ይፈጽማሉ። አባት እሆናቸዋለሁ፣ እነርሱም ልጆች ይሆኑኛል። ሁሉም የሕያው አምላክ ልጆች ይባላሉ። አለቃ ሁሉ ሰውም ያውቃቸዋል። እነርሱ ልጆቼ እንደሆኑ እኔም በሚገባና በእውነት አባታቸው እንደሆኑ እንደወዳቸውም ያውቋቸዋል። አንተም በዚህ ተራራ ላይ እኔ የምነግርህን ይህን ነገር ሁሉ የፊቱንና የኋላውን ይመጣ ዘንድ ያለውንም ሕጉ አምልኮቱ በሚነገርበት በዓመት ቁጥር እስከ ዘላለም ድረስ የሚሆነውን የዘመኑን አከፋፈል ሁሉ እኔ ወርጄ በዘመኑ ሁሉ ከእነርሱ ጋር እስክኖር ድረስ የሚደረገውንም ሁሉ ጻፍ አለው። መልአከ ገጹንም ዓለም ከተፈጠረ ጀምሮ ለዘላለም የምመሰገንበትን ቤተ መቅደስ በመካከላቸው እስኪሰራ ድረስ እግዚአብሔርም ለሁሉ ተገልጦ እስኪታይ ድረስ የሚሆነውን ለሙሴ ጻፍለት አለው። የእስራኤል ፈጣሪ እኔ እንደሆንሁ ለያዕቆብ ልጆች ሁሉ አባት እንደሆንሁ በደብረ ጽዮንም ለዘላለም ገዢ እንደሆንሁ ሁሉ ያውቃል። ጽዮን የምትባል ኢየሩሳሌምም የከበረች ትሆናለች።